1 ዓመት 6 ወር ነው አረኩ። ይሄን ዳይፐር በቃ ግዛቴ ነው፣ አይራቀኝም ከኔ። የትም ብሄድ ይሄን አድርጌ ነው የምሄደው። ሰው የሚያምር ልብስ ይገዛል፣ እኔ ዳይፐር እገዛለሁ ነበረ። ይሄ 1 ዓመት 6 ወር ነው አረኩ ይሄን ዳይፐር። ሽታ እኮ አይቆምም። ለምንድን ነው ልጆችሽ ለእነዚህ ሰዎች ሰተሽ አንቺ መዶንያ ማትገቢ ያሉኝ። አሳድጋለሁ። 10 ዓመት ናቸው እና 8 ዓመት ናቸው። ወንድ ልጆች የእናት ፍቅር ይለያል። ይህን ደግሞ የተለዩ ናቸው። እንቅልፍ ውስጥ ብድግ ይላል እና እማዬ ደህና ነሽ ብሎ ተመልሶ ይተኛል። እንዴት ነው የሚሰጠው? እንደዚህ አሳድጌ 8 ዓመቱ ነው አባቱ ከሞተ። ብዙ አጣች ብዬ ስለሚሸሹሽ ደግሞ ትሸታለሽ ይሉኛል። ለምንድን ነው የምትሸቲ? ሻወር ትታጠቢ እንዴ? አመድና ሎሚ አንድ ላይ አርግና አለች።
ትሸቻለሽ ይሉኛል። ለምንድን ነው የምትሸችው? ሻወር አትታጠቢም እንዴ ይሉኛል። ጉባኤውን በሙሉ በእንባ ያራጨው የእናት ምስክርነት ለ1 ዓመት ከ6 ወር በዳይፐር እጅግ ከባድና የማይታመኑ የህይወት ውጣ ውረዶች ሙሉ ምስክርነቱን የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ እኔ እንጀራ ፈላጊ ነኝ እያሉ ሲማጸኑ የነበሩት አባት እጅግ መነጋገሪያ ሆነዋል።
እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ እባካችሁ።
የኔ ያክል ጨካኝ አውሬ መሆን ለምን አስፈለገ? ሰው ስለ ነገ ቀሪ ታሪኩስ እንዴት አይጨነቅም? ሰው እንዴት እንደ ሰው ማሰብ ያቅተዋል? እኛ አባት ማን ናቸው? ለምን ይህንን ተናገሩ? አሁንስ የት ይገኛሉ? የሚለውን በዝርዝር መረጃችን አጠናክረናል። በስፋት የምናስደምጣችሁ ይሆናል። በሌላኛው መረጃችን ደግሞ አቡነ ማርማሪ ኢማኑኤል በሆስፒታል ሆነው እንዲህ ብለዋል። ተዉት እባካችሁ፣ አትሰሩት፣ ፍቱት፣ እሱንም የላኩትንም ይቅር ብያችኋለሁ፣ እኔ ደህና ነኝ፣ እባካችሁ ፍቱት። ሙሉ መረጃውን እናስደምጣችኋለን። በሌላኛው መረጃችን ደግሞ አስክሬን በዊልቸር አድርጋ ገንዘብ ለመውሰድ ወደ ባንክ የመጣችው ግለሰብና አስደንጋጩ ክስተት፣ እኚህን መረጃዎች በዝርዝር እንመለከታለን። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ ውድ ቤተሰቦቻችን እንዲሁም ለቻናላችን አዲስ የሆናችሁ ቻናላችንን subscribe በማድረግ እናንተም ቤተሰብ እንድትሆኑን በአክብሮት እንጠይቃለን። በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊ፣ አነጋጋሪና ትንቢታዊ መልእክቶችን በስፋት የምናስደምጣችሁ ይሆናል። እርሶም ቪዲዮአችንን ከወደዱት like ና share በማድረግ ለወዳጅ ዘመድ ያጋሩልን። እነሆ ወደ አስቀደምንላችሁ መረጃችን እናልፋለን።
ማራናታ ጌታ ሆይ ቶሎና፣ ማራናታ ጌታ ሆይ ቶሎና።
ወደ አስቀደምንላችሁ መረጃችን ስናልፍ በሄደችበት ቦታ ሁሉ ዳይፐር አድርጋ ስትንቀሳቀስ የነበረች የልጆች እናት እጅግ አስለቃሽ ምስክርነት። እናት ምስክርነቷን ትቀጥላለች። ሰው የሚያምር ልብስ ይገዛል፣ እኔ ዳይፐር ገዛለሁ ስትል ይህንን ለ1 ዓመት ከ6 ወር ያክል ጊዜ በተከታታይ መጠቀሟን ታወሳለች። እናት ብዙዎችን በሚፈሩት፣ በሚሸሹት፣ በሚደነግጡለት ከዚያም ከሞት ለመትረፋቸው ጭላንጭል ተስፋ ብቻ በሚያዩበት በማህፀን ካንሰር በሽታ ተጠቅታ ነበር። ዶክተሮች ማህፀንሽ ተቆርጦ መውጣት አለበት ብለዋት የዚህች እናት ማህፀን ቢቆረጥም አስቀድሞ የነበረው መጥፎና ሰውን የማያስቀምጠው ሽታ አልቆመም። በድጋሚም ዶክተሮች ለ6 ወር ኬሞ መውሰድ አለብሽ ብለዋት ቢሰጧትም ለውጥ የለም። በመጨረሻም የዶክተሮቹ ውሳኔ ዳይፐር መጠቀም አለብሽ የሚል ከባድ ውሳኔ ነበር። እናትም ግድ ሆነባትና ይህንን ማድረግ ጀመረች። እናት በልጆቿ ሕፃን ነሽ እንዴ እማዬ ዳይፐር የምታደርጊው እስከ መባል ደረሰች። በየሄደችበት የእግሯ ጫማ የሚሸት የሚመስላቸው ሁሉ ይጠይቋታል። እናት የገዛ ልጇን ለሰው ሰጥታ መቄዶንያ እንድትገባም ተጠየቀች። የ10ና የ8 ዓመት ልጆቿን ለዓመታት ያለ አባት አሳድጋ እንዴት አንጀቷ አስችሏት ለሰው ትሰጣለች? አባታቸውን ካጡ 8 ዓመታትን ላስቆጠሩ ልጆቿ ገንዘብ በፖስታ አሽጋ አባታችሁ ነው የላከላችሁ እያለች ትሰጣቸው እንደነበርም በምስክርነቷ አክላለች። ሰዎች ትሸቻለሽ፣ ለምን ሻወር አትታጠቢም ይሉኛል ስትል ጉባኤውን በእንባ ያራጨ ከባዱን የህይወት ምስክርነቷን አጋርታለች። አሁን እናት ደህና ነች፣ ኢየሱስ ከማህፀን ካንሰር ፈወሰኝ ስትል አመስግናለች። ብናገር ማንም የሚረዳኝ የለም። ዛሬ ግን ዳግም እድል የሰጠኝ፣ ዳግም ሰው እንድሆን ያደረገኝ፣ ትሸቻለሽ ሳይለኝ እንድቆም ያደረገኝ ስትል በምስጋና ተሞልታ አምላኳን ታከብራለች።
1 አመት 6 ወር ነው አረኩ። ይሄን ዳይፔር በቃ ግዛቴ ነው፣ አይራቀኝም ከኔ። የትም ብሄድ ይሄን አድርጌ ነው የሚሄደው። ሰው የሚያምር ልብስ ይገዛል፣ እኔ ዳይፔር እገዛለሁ ነበረ። ይሄ 1 አመት 6 ወር ነው አረኩ። ይሄን ዳይፔር የተጠላውበት፣ የተናኩበት፣ ሰው የሸሸበት የማህፀን ካንሰር ተብዬ ነበረ። ማህፀንሽ ተቆርጦ መውጣት አለበት ሲሉ እሱ ተቆርጦ ወጥቶ ሽታው አልቆምም፣ ፈሳሹ አልቆምም። 6 ወር chemo መውሰድ አለብሽ ተባልኩ። 6 ወር chemo ወሰድኩ። ፈሳሹ እየቆመ አይደለም፣ የአዋቂ ዳይፔር መጠቀም አለብሽ ሲሉ ዳይፔር መጠቀም ጀመር። ልጆቹን አውጥቼ ነው የምጠቀመው። ድንገት አንድ ቀን ትንሹ ልጅ እንደ እማዬ ህፃን ነሽ እንደ ዳይፔር የምታረገው ስለው አዎ እግዚአብሔር እስከሚመጣው ህፃን ነኝ አልኩ። ያላወቀ ሰው ሸራ ጫማ አርገሻል እንደ ይሉኛል። ሸራ ጫማ አላረኩም እኔ። የሚያውቁኝ የሸተቱኝ ይቀመጧል ከኔ ጋር። ዘይቱን ወስጄ በውሃ አርጌ የታጠብኩ ነበረ። እታጠባለሁ። እንደ በቆሎ አይነት መውጣት ጀመረ። በቃ ዱብ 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 ይላል። እሱን መጠቀም ከጀመርኩ በኋላ ነው እዛን ቀን መጥቼ የመሰከርኩበት ቀን ዳይፔር አርጌ ነው የመሰከርኩ እና እየተጠቀምኩ ያለ እየቆመ መጣ፣ ፈሳሹ እየጠፋ መጣ። ምንድን ነው ይሄ ነገር እላለሁ። ዘይቱ እንዳያልቅብኝ ውሃ አርጌበት በውሃ ቀልቅዬ ቀቅዬ እታጠበበታለሁ ነበር። እየደረቀ እየደረቀ መጣና ሄጄ ጠየኩ። ጥቁር አንበሳ ጸበለሽ እንዲ አለ ማንጀቶ ገረፈ ይናት ዴማርታ እየተጠቀምኩ ያለ ዘይቱን እየተጠቀምኩ ያለ ጭራሽ ቆሜ።
ኢየሱስ ጌታ ነው።
ሽታውም የለም። እኔ የሚያውቁ ባለሀብቶች ተሰብስበው እየተቀመጡ ነውና መሀላቸው እጄ ዱብ አልኩ። ምን ሽታ ይመጣቸዋል እስቲ በእናታቸው ስለው ወደዚህ እላለሁ። ግጃማ ነው የለበስኩ። ምንም አላረኩ። በጣም በጣም አእምሮዬ ከአእምሮዬ የማይጠፋ ይሄ ሽታ እኮ አይቆምም። ለምንድን ነው ልጆችሽ ለእነዚህ ሰዎች ሰተሽ አንቺ መዶንያ ማትገቢ ያሉኝ። አሳድጋለሁ። 10 ዓመት ናቸው እና 8 ዓመት ናቸው። ወንድ ልጆች የእናት ፍቅር ይለያል። ይህን ደግሞ የተለዩ ናቸው። እንቅልፍ ውስጥ ብድግ ይላል እና እማዬ ደህና ነሽ ብሎ ተመልሶ ይተኛል። እንዴት ነው የሚሰጠው? እንደዚህ አሳድጌ እናትም አባትም ነኝ። አሁን 8 ዓመቱ ነው አባቱ ከሞተ። ብዙ ነገር መብላት ስለለመዱ እንደዛ ነው። አሁንም አቀርባቸዋለሁ። ፖስታ አሽጌ እሰጣለሁ። አባታችሁ ነው የላቀ ብዬ እሰጣቸዋለሁ። ጉዲፈቻ አሁን ሄደ ኑ ውሰዱ ብዬ ለሰው ብሰጥ አይወስድም። ከጀርባ ይመለሳል። አድጓል ይሄ ልጅ እንዴት እንደዚህ ትለኛለህ? እና አይ ሰፎቹ እቺ የሚያዩ መጣች ብዬ ስለሚሸሹሽ ደግሞ ትሸታለሽ ይሉኛል። ለምንድን ነው የምትሸቲ? ሻወር ትታጠብ እንዴ? አመድና ሎሚ አንድ ላይ አርግና አለች። እና አሁን የዛሬ ሳምንት 2 ሳምንት ያርኩ እርኩ እንዴ የለም። ድሮ እንኳን ሞደስ ዳይፐር ራሱ በቀን ሁለት ነው የሚያደርገው። ይሄ አካባቢ ሴት ስለሆንኩ ነው እንጂ በዚህ አካባቢ ከፍቼ ቢያሳያችሁ እሳት ያቃጠለ ነው። እሱ የሰጠኝን አበሽ ዘይት ጋር ነው አሁን ወደ ራሴ የተመለስኩ እንዲህ አምሮብኝ የመጣው። አሁን ትክክለኛ እናት ነኝ። በጣም ቆንጆ እናት፣ ለልጅ የምትሳሳ እናት። አሁን ይዤ walk ሲወጣ ራሱ ያምርብኛል። ይዤ ቢወጣ ያምርብኛል። እነዚህ ልጆች ለይቶ ነው የሰጠው። ልጅ አእምሯቸው እንደ ትልቅ ሰው ነው። አላቅም የሚበሉ ቢያጣ እንኳን እማዬ ችግር የለም ይለኛል። ይሄ ወፍሬ እንደዚህ ሰው ልጅ 160 ሆናል፣ ኪሎ 160 ሆነ። ብር አሁን ቢወርቅ ራሱ ክሬን ነው የሚያነሳኝ እንጂ የሰው ልጅ አያነሳኝም። ለምን እዛው እንትን ሆናለሁ።
ተይ ግን ተይ።
ለምን እንዳልኩ
እያስለቀሰች ትገለናለች ደግሞ።
እግዚአብሔር ከዚህ ሰው ሲያወራ ቀላል ይመስላል። ቢነግርም የሚያምኑ የለም። በዚህ ለማን ላውራ? ግን አሁን ዳግም እድል የሰጠኝ፣ ዳግም ሰው ያደረገኝ እና ማንነቴ ሰው ትሸታለች የምለው እሱ አላለም። መጣ ዳግም ለእናቴ ለልጆቼ እናት አድርጎ እንድቆም አደረገኝ። እድል ሰጠኝ። እድል እኔ መወደድ የማልችል ሴት ነኝ። እኔ እውነት እላችኋለሁ፣ እውነት ሞት በብር ብገዛ እኔ እገዛለሁ። ለምን ልጆችን ከማላሰቃይ ደፍኜ ድፍት ብል እነሱ ስቃያችሁን አላየም። እኔ ከማልሰቃይ ሞት በገንዘብ እገዛለሁ ብገዛ ኑሮ። ይሄ መጀመሪያ ቤቱ የተሰጠብኝ ነው። ይሄኛው ደግሞ ከዛ የተጻፈልኝ ነው። ይሄኛው ከዛ የተጻፈኝ ነው። እናት ነኝ። በቃ አሁን chemo የሚባል የለም፣ ዳይፔር የሚባል የለም። ሞደስ አላረግም። ምንም ቁምጣ ብቻ ነው አርጌ የመጣው። ሻወርን ታጥቤ አባቴ ሰው ስመርቅ የእባብ እድሜ ይስጥ ይላል። Idmee bofaa siif haa kennu ይባላል። Bofti muuxata ያረጀ እባብ ያረጀ ቆዳውን ይጥላል። የታደሰ ይሄዳል። የታደሰ የታደሰ ሰው ከገደለ እንጂ አይገደል። እንደዛ አይነት እድሜ ይስጥ።
አሜን።
ሰው ባይሰማም ጴንጤ ባይሰማም አንተ ጠረጴዛ ይሰማል። እርግጠኛ ነኝ፣ አምናለሁ። እግዚአብሔር አዛቢ ያነሳላል። እኔ የምለው ይሄ አይደለም። አሁን እንደዚህ የምንገማበት የሸተትን አይደለም። እርግጠኛ ወይ የማወራው እግር የሌለበት እግር ትሰጣለታለህ፣ እጅ የሌለበት እጅ እንድትተክልለት እግዚአብሔር ይላል መፈ ያልተነካካ ቅባት ይሰጣል። ተባረኪ። የልጆች ያልማ ትባርክ፣ ክፉ አይንካ።
አሜን።
አቦ ጅራ እድሜ የራሲ
አሜን።
ማን ረዳሉ ኢየሱስ፣ ማን አገዛታሉ፣ ማን አነሳታሉ፣ ማን አቆማታሉ፣ ክብር ያየውበት።
ወደ ቀጣይ መረጃችን ስናልፍ ደግሞ የአባት ቀን ጥሎት ቢርበው እንጀራ ፍለጋ እግሩን ወዳመራው አቅናና ከጎጃም ተነስቶ ሲጓዝ ራሱን ኦሮሚያ ክልል አገኘው። ሰውየው ያጣም የነጣ ድሃ እና እንጀራ ፈላጊ ብቻ መሆኑን በማርያም እየማለ ይማጸናል። እነሱ ግን በጥፊ፣ በዱላ፣ በእርግጫ፣ በጡንቻ ይቀባበሉታል። እውነት የዚህ ዘመን ትውልድ በመሆኔ በጣም ነው የማዝነው ሲሉም ሰው እንዴት የዚህን ያህል ይጨካከናል? ኢትዮጵያዊ እንደመሆናችን በሀገራችን የትም አካባቢ የመኖር የመስራት መብት አለን። አሁን እኔ እንጀራ ፈላጊ ነኝ እያሉ የተማጸኑ መደብደብ ምን ማለት ነው? ደግሞ ከዛ ሁሉ ሰው አንድ ሰው እንኳን ተው የሚል ሰው ድርጊቱን የሚቃወም አለመኖሩ እጅግ የሚያስገርምና የሚያሳዝን ነው።
እባካችሁ እኔ እኮ አጠገቡ ነገር የለም አባዬ የለኝም። እኔ እኮ
Afaan Oromoo taasaa.
አባዬ ምን አልኳት?
Afaan Oromoo taasaa. Intala Gojjaamiin
እኔ አልችልም አባዬ፣ እኔ ምንም የለም።
ካሱን ፈይሳ ኢሳ ካሱን እና እንዴት መጣ እዚህ?
በቃ አባዬ። እኔ እንጀራ አገኛለሁ ብዬ ስላቸው ማስታወቂያ የለም።
ጎጃም የለም እንጀራ።
ምን ላድርግ? እባካችሁ እባካችሁ እዚያ ስቃይን አይቼ አይቼ ተነልብሴ ነው የቀረ። በቃ እባካችሁ እግዚአብሔር ባለበት እንሂድ፣ በቃ እንብላ። እባካችሁ ሸኙ። እኔ ምንም ነገር የለም።
እና ይሄ ለምንድን ነው ያመጣ?
ይሄ ወርቅ ነው ደግሞ ወርቅ ነው ወርቅ ማርያምን እኔ ዝም ብሎ ወርቅ አግኝቼ በጊዜ
ይሄ ይመስላል ይሄ ወርቅ
Maayini kecha maal ta'eera?
ወርቅ fakkaataam.
Asbaarraa hiike. Adii.
ሁሉም አንድ አይነት ልክ እንደሳቸው እንደነዚህ አይነት በደልና ግፍ ነፍስ ማጥፋት የሚፈጸምባቸው ሰዎች ከእለት ወደ ዕለት እየጨመሩ ነው። በ social media ው፣ በሬዲዮ፣ በቴሌቪዥኑ የሞት ዜና ማንሰማበት ቀን የለም። ነፍስ አጥፍታችሁ በደል ፈጽማችሁ ደግሞ አትኖሩም። አንድ ቀን የፈጸማችኋት በደል በአንድ ፈጣሪ ፊት ዋጋ ያስከፍላችኋል የሚሉ በርካታ ሀሳቦችን ተመልካቾች እያቀረቡ ይገኛሉ። እኚህ አባት ምናልባት በቀጣይ ሕይወታቸው ሊለወጡ እንባቸው ሲታበስ የምናያቸውም አባት ናቸው እየተባለ ይገኛል። እግዚአብሔር ባይኖር ኖሮ ነበር ነውርም ነውር እንደሆነ የሚቀረው። እግዚአብሔር ግን አለ። የቀን ጉዳይ ካልሆነም ሁሉም በመጨረሻ ላይ የእጁን ያገኛል። የእኛ አባት አድራሻን ፈልጎና የባንኩን ደብተር አውጥቶ የሚያሳውቀኝን ባገኝ ከአሁን ቀደም አንዲት ቲክቶከር ከተታለለችው እናት የተሻለ ጥቅም እኛ አባት ያገኛሉ። በትዕቢት ተወጥረው ግፍ የፈጸሙት ሕግ ይጠይቃቸዋል። የአባታችን ሕይወት መለወጫው ግን አሁን ነው። ያን ሕሊናን የሚያሳቅቅን ልብን የሚያንሰፋስፍ ድምፅን አሁንም በጆሮአችን በሕሊናችን አለ። አድራሻቸውን አፋልጉን ሲሉም በርካቶች የእኚህን አባት አድራሻ በመፈለግ ላይ ይገኛሉ። ወደ ቀጣይ መረጃችን ስናመራ ደግሞ ከሰሞኑ ባለም መነጋገሪያ የሆኑት አባት አቡነ ማርማሪ ኢማኑኤል በሆስፒታል ሆነው እንዲህ ብለዋል። ተውት እባካችሁ፣ አትሰሩት፣ ፍቱት። እሱንም የላኩትንም ይቅር ብያችኋለሁ። እኔ ደህና ነኝ፣ እባካችሁ ፍቱት። ክርስትና ለተቀጠቀጠው ሸንበቆና ለሚጨሰው ጧፍ ተስፋ ሰጥቷል። እግዚአብሔር የተቀጠቀጠ ሸንበቆን ሰብስቦ በአንድ ለማሰርና የሚጨስ ጧፍን ለማቀጣጠል አይሳነውም። ይሁን እንጂ እግዚአብሔር ለሰዎች ተስፋን ይሰጥ ዘንድ የደከሙትን እጆች አበረቱ፣ ኢሳይያስ ምዕራፍ 35 ቁጥር 3 በማለት ተናግሯል። ይህንን በማለቱም ለደከሙት እጆችና ለላሉት ጉልበቶች ተስፋን ሰጥቷል። ክርስትና ተስፋ የሰጠው ለሁሉም ነው። ለግለሰቦች፣ ለተቋሞች፣ ለአብያተ ክርስቲያናት፣ ለሀገሮችና ለመላው ዓለም ነው። እግዚአብሔር በማንኛውም ዘመን ሰውን ስለሚያስፈልገው በዚህ ሁላችንም ተስፋ አለን። ይህ በአማኞች ዘንድ ያለ ተስፋ ነገሮች ቢወሳሰቡ እና ከባድ ቢመስሉም እንኳን በጭራሽ አይላላም።
በክርስትና ተስፋ ወሰን ስለሌለው አንድ ክርስቲያን በችግር፣ በመከራና በጭንቀት ውስጥ ወድቆ ወይንም ለፈተናዎቹ መፍትሄ ያጣላቸው ሲመስል የተስፋ ጸጋ እንዳለውና እንደሌለው ለማወቅ ራሱን ይፈትሻል። በዚህ ጊዜ በተስፋ ውስጥ እግዚአብሔር ለችግሮች ሁሉ ብዙ መፍትሄዎች እንዳሉትና ሰዎች ዘግይቷል ብለው በሚያስቡበት ሰዓት በእርግጥ እንደሚመጣም ይታወቃል። እኚህ አባት ይህ አሰቃቂ ነገር ደርሶባቸው ዛሬም ግን እሳቸው ከይቅርታ አልተቆጠቡም። ወደ ቀጣይ መረጃችን ስናልፍ ደግሞ በአሁን ሰዓት ላይ በማህበራዊ ሚዲያ እጅግ አነጋጋሪ ስለሆነው ቪዲዮ የምንላችኋለን። በብራዚል በሞተ ሰው ስም ብድር ለመውሰድ አስክሬኑን በዊልቸር አድርጋ ወደ ባንክ የመጣችው ግለሰብ በቁጥጥር ስር መዋሏ ተሰምቷል። የ42 ዓመቷ ብራዚላዊት ሴት ሕይወቱን ያለፈ ባለቤቷን ወደ ባንክ አምጥታ በስሙ ከባንክ ብድር ለማውጣት ስትሞክር በቅርብ በቁጥጥር ስር ውላለች። ማክሰኞ ሚያዝያ 9 ቀን ኢራካ ዴቭ ሱዛ ቬራ ኑነስ የተባለችው ግለሰብ ሕይወቱ ካለፈው የ68 ዓመቱ ፓውሎ ሮቤርቶ ብራጋዳ ስም 3200 ዶላር የባንክ ብድር ለማውጣት ወደ ባንኩ ሪዮ ዲ ጄኔሮ ወደሚገኘው የኢታው ኒኮ ባንክ ቅርንጫፍ መጥታለች። የአዛውንቱን በዊልቸር ላይ የነበሩ ሲሆን አጎቷ እንደሆኑና የመጀመሪያዋ ተንከባካቢ መሆኗን ተናግራለች። የባንኩ ሰራተኞቹ ብዙም ሳይቆይ በብራጋ ላይ ከባድ ችግር እንዳለ አስተውለዋል። ምክንያቱም ይህችኛዋ ሴት የሟቹን ጭንቅላት በእጇ ስትደግፍ ጥርጣሬ ፈጥሮባቸዋል። እናም ምንም አይነት በሕይወት እንዳለ የሚያሳይ ምልክት አልታየበትም። ነገር ግን ቬራ ኑነሳ በተፈጥሮ ዝምተኛ እንደሆነ ለባንኩ ሰራተኞች እየነገረቻቸው ነበርም ተብሏል። ምንም እንኳን ለምትጠይቀው ጥያቄ መልስ የመስጠት አቅም እንደሌለው ግልጽ ቢሆንም አስክሬኑን ታናግረው ስትሞክር ትታያለች። አጎቴ እየሰማኝ ነው፣ መፈረም አለብህ፣ ካልፈረምክ ምንም አይነት መንገድ የለም እያለች ስትናገር እንደነበረም ምስክሮቹም ኢራካ እንዴ ሱዛ ቪዮርካ ኑነሲ በዊልቸር ላይ ለተቀመጠው አስክሬን ስትናገር ሰምተዋል። ለአንተም መፈረም አልችልም፣ ማድረግ የምትችለው አደርጋለሁ፣ ተጨማሪ ራስ ምታት አትስጠኝ፣ ስምህን መዝግብ ስትል ትደመጣለች። ከባንኩ ሰራተኞች አንዱ ደህና ነው ብዬ አላምንም ሲል ይደመጣል። ቪዮራ ኑኔሲ ግን አጎቷ ደህና እንደሆነም ትናገራለች። ትንሽ ዝምታ ስለሚያበዛ ነው በማለት ለማስተባበል ትሞክራለች። ግን በዚህ ደረጃ መቀጠል ስላልተቻለ የባንኩ ሰራተኞች የድንገተኛ ጊዜ አገልግሎትና ፖሊስን ለመጥራት ተገደዋል። ፖሊሶች እስኪመጡ ባለው የ42 ዓመቷ ሴት አጎቴ የሆነ ነገር የተሰማ ነው፣ ደህና ካልሆንክ ወደ ሆስፒታል ልውሰድ ነው፣ እንደገና ወደ ድንገተኛ ክፍል መሄድ ትፈልጋለህ በማለት ለማስመሰል ስትሞክር ትስተዋላለች። ፓውሎ ሮቤርቶም ብርጋዳ ቢያንስ ባንክ ከመምጣቱ ከጥቂት ሰዓታት በፊት መሞቱን የሕክምና ባለሙያዎች ያረጋገጠ ሲሆን እሷም አስክሬኑን በማንቋሸሽና በማጭበርበር ወንጀል ተይዛ ተከሳለች። የኤርኮ ደ ሱዛ ቬሮ ኑሴሴ ጠበቃ ለብራዚል ጋዜጠኞችም እንደተናገሩት እውነታው በፖሊስ ምንጮችም ተሳስቷል። ኢራካ ወደ ባንክ ስትመጣው ፓውሎ ሮቤርቶ ብርጋዳም በሕይወት እንደነበረና በብድር ማጽደቁን ሂደት ላይም ሕይወቱ ማለፉን ተናግረዋል። ፖሊስ በበኩሉም የ42 ዓመቱ ሴት ወደ ባንኩ ስታመጣው አጎቷ መሞቱን እንደምታውቅና ተቋሙ ማጭበርበር ብቻ እንደምትፈልግ ተናግሯል። በግልጽ ለማለት እንደሚቻለው የእናቷ ወንድም እንዳልሆነና የሩቅ ዘመድ ስለመሆኗ ቢረጋገጥም የሟች ጠባቂ እንደነበረች በራሱ ግልጽ አይደለም ሲል የብራዚል ፖሊስም አክሏል። ወደ ቀጣይ መረጃችን ስናልፍ ደግሞ ግብረ ሰዶማዊነት የመንፈስ መጽሐፍ ቅዱሳዊ ነው፣ የሳሞዋን ስምምነት እንቃወማለን ሲሉ የወንጌል አማኞች አሳወቁ። ግብረ ሰዶማዊነት የመጽሐፍ ቅዱሳዊና ለትውልድ እንቅፋት በመሆኑም አብያተ ክርስቲያናት ሁሉ ሊያወግዙት እንደሚገባ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ቦርድ አስታወቀ። በኢትዮጵያ የሕይወት ብርሃን ቤተ ክርስቲያን ዋና ጽሕፈት ቤት አዳራሽ በተካሄደው በ9ኛው የካውንስሉ ቦርድ መደበኛ ስብሰባ በተለያዩ የተቋሙ አጀንዳዎችና ሀገራዊ ጉዳዮች ላይም በመወያየት ውሳኔም አስተላልፏል። የካውንስሉ ጠቅላላ ጉባኤ ፕሬዝደንትን በሆኑት በዶክተር ጣሰው ገብሬና በምክትል ፕሬዝደንት በዶክተር ቤተ መንግስቱ በተመራው በዚህ ስብሰባ የካውንስሉ እንደ አውሮፓውያን አቆጣጠር በ2023 የስራ እንቅስቃሴና የፋይናንስ ሪፖርት ቀርቦ የጸደቀ ሲሆን እንዲሁም የ2024ን የስትራቴጂካል እቅድና በጀትን መርምሮ በመቀበል ጠቅላላ ጉባኤውን እንዲያጸድቀው ለውሳኔ መምራቱንም ታውቋል። ከተለያዩ የካውንስሉ መስራች አባላት ከሆኑ ህብረቶችና ቤተ እምነቶች የተውጣጡ ተሳታፊዎችም በተገኙበት በዚሁ መደበኛ ስብሰባ ከዚህ ቀደም የተመሳሳይ ጾታ ጋብቻን በተመለከተ በአውሮፓ፣ በአፍሪካና በካሪቢያን ሀገራት መካከል የተደረገውን የሳሞዋ ስምምነት እንደሚቃወምም ቦርዱ አበክሮም አስታውቋል። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።